ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ።
በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱን የሀገሪቱ ባለስልጣናት አስታወቁ። ሮይተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊዋን ዋቢ አድርጎ እንደዘገበው የውጭ ሀገር ዲፕሎማቶቹ በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው። ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉ ኃላፊው ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጾቹ ላይ ባወጣው መግለጫ በፓኪስታን ኪቤር ክልል የደረሰውን የሽብር ጥቃት አውግዟል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የውጭ ሀገር ዲፕሎማቶች በስፍራው እንደነበሩ አረጋግጧል። አክሎም በቦምብ ጥቃት ምክንያት ለተገደለው የፖሊስ መኮንን ቤተሰቦች መጽናናትን ተመኝቷል። ሮይተርስ እንደዘገበው በጥቃቱ አራት የፖሊስ መኮንኖች መቁሰላቸውን የግዛቲቱ የፖሊስ ኃላፊ አስታውቀዋል። የፓኪስታን ፕሬዚዳንት አሲፍ አሊ ዛርዳሪ እና የጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን ያወገዙ ሲሆን እስካሁን ለጥቃቱ ኃላፊነት የወሰደ የለም። ዲፕሎማቶቹ ስዋት ቫሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ መሆኑ ተገልጿል። ጥቃቱ ኢላማ ያደረገው የኢትዮጵያን ጨምሮ ኢንዶኔዥያ፣ ፖርቹጋል፣ ካዛኪስታን፣ ቦስኒያ ሄርዞጎቪና፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ኢራን፣ ሩሲያና ታጂኪስታን ዲፕሎማቶች ያሉበት የተሽከርካሪዎችን አጀብ ነው። የፖሊስና የመንግስት ባለስልጣናት እንዳስታወቁት ዲፕሎማቶቹ በቀረበላቸው ጥሪ መሰረት እሁድ ጠዋት በአካባቢው ወደሚገኝ ማላም ጃባ ወደ ተሰኘ ሪዞርት እያቀኑ ነበር። ፖሊስ አክሎ እንደገለጸው ከ10 በላይ የሚሆኑት ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም። ዲፕሎማቶቹ ወደ ዋና ከተማዋ ኢስላማባድ በሰላም እንደተመለሱ ፖሊስ አክሏል። ሁሉም አምባሳደሮች ሰላም ናቸው። ጥቃቱ ከደረሰ በኋላ ወዲያውኑ ደህንነት ወደ ተረጋገጠ ቦታ ተወስደዋል። ቀጥሎም ወደ ኢስላማባድ አቅንተዋል ሲሉ የሀገሪቱ ፖሊስ ምክትል ኃላፊ ሞሐመድ አሊ ለሮይተርስ ተናግረዋል። የፓኪስታን ጸረ ሽብርተኛ ኃይል በስዋት ቫሊ አካባቢ በስፋት ይገኛል። ስፍራው ለበርካታ ዓመታት የእስላማዊ ታጣቂዎች መናኸሪያም ነበር። ታጣቂዎቹ ከመንግስት ጋር የገቡትን የተኩስ አቁም ስምምነት ከፈረሱ በኋላ በተለይ ባለፉት 2 ዓመታት ጥቃቶች እየፈጸሙ ይገኛሉ። የኖቤል የሰላም ሽልማት አሸናፊዋ ማላላ ዩሳፍዛይ እዚህ አካባቢ ነው በአውሮፓውያኑ 2012 በታጣቂዎች በደረሰባት ጥቃት የቆሰለችው። እሁድ ዕለት ዲፕሎማቶቹ ላይ ከተቃጣው ጥቃት በኋላ ወታደሮችና ፖሊስ ቦታውን የከበቡ ሲሆን በአካባቢው ሰዓት እላፊ ተጥሏል። የኢትዮጵያ ኤምባሲ በኢስላማባድ በይፋ ተመርቆ የተከፈተው ግንቦት 2015 ዓ.ም ነው። ዲፕሎማቱ ጀማል በህር ነሐሴ 2014 ዓ.ም ነው በፓኪስታን የኢትዮጵያ አምባሳደር ሆነው የተሾሙት። ኢትዮጵያ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ በፓኪስታን የተፈጸመውን የቦምብ ጥቃት አውግዛለች። የውጭ ጉዳይ ሚኒስቴር ዛሬ ባወጣው አጭር መግለጫ ኢትዮጵያ በፓኪስታን ኪቤር ክልል የተፈጸመውን የሽብር ጥቃት ታወግዛለች ብሏል። ጥቃቱ በፓኪስታን የኢትዮጵያን አምባሳደርን ጨምሮ በርካታ ዲፕሎማቶች ልዑክ ላይ መፈጸሙን ሚኒስቴሩ አስታውቋል። ሶማሊያ የተለያዩ ከባድ የጦር መሳሪያዎች ከግብጽ እንደተሰጧትና ተጨማሪ መሳሪያዎችን በቀጣይነት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን አረጋገጡ። ስማቸው ሳይጠቀስ ለቢቢሲ ሶማሊኛ የተናገሩት ባለስልጣን ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎች የሶማሊያ መንግስት ጦር የሚታጠቃቸው መሆኑን አመልክተዋል። ወደ ሶማሊያ የገቡት የጦር መሳሪያዎች ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው አረጋግጠዋል። ይህንን ከፍተኛ መጠን ያለውን የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተም የሀገሪቱ መገናኛ ብዙሃን እየዘገቡ ሲሆን በተለያዩ የማህበራዊ ሚዲያ መድረኮች ላይም ይህንን የሚያሳዩ ምስሎች ተሰራጭተዋል። በርካታ የሶማሊያ መገናኛ ብዙሃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብጽ መርከብ አማካኝነት መሆኑን ዘግበዋል። በማህበራዊ ሚዲያ መድረኮች ላይ ከትናንትና እሁድ ጀምሮ የተለያዩ አይነት ያላቸው ከባድ መሳሪያዎችና በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች በሞቃዲሾ ጎዳናዎች ላይ ሲተላለፉ ታይተዋል። ቢቢሲ ሶማሊኛ ያነጋገራቸው የሶማሊያ መንግስት ባለስልጣን አሁን ከገባው የጦር መሳሪያ ጭነት በተጨማሪ በቀጣይነት ታንኮችን እንደሚጠብቁ ገልጸዋል። ይህ ዜና የተሰማው ግብጽ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ሰራዊቷን በሀገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎ ኢትዮጵያ ተቃውሟን ካሰማች በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብጽ ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ሲዘገብ ኢትዮጵያ ድርጊቱን የቀጠናውን ሰላም የሚያናጋ ነው በማለት ሶማሊያ የውጭ ኃይል ወደ ግዛቷ እንዲገባ መፍቀድ የለባትም ስትል ቅሬታዋን አሰምታ ነበር። ባለፈው ዓመት ታህሳስ ወር ላይም ኢትዮጵያ የባህር በር ለማግኘት የሚያስችላትን ስምምነት ከሶማሊያ ነጻ ሀገርነት ካወጀችው ሶማሌላንድ ጋር ከተፈራረመች በኋላ ከሶማሊያ ጋር ውዝግብ ውስጥ መግባታቸው ይታወሳል። በሁለቱ ሀገራት መካከል ከተፈጠረው ቀውስ በኋላ ከኢትዮጵያ ጋር ከ10 ዓመታት በላይ በህዳሴ ግድብ ምክንያት ስትወዛገብ የቆየችው ግብጽ ሶማሊያን በመደገፍ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗን አስታውቃለች። ይህ አሁን በሞቃዲሾ ወደብ በኩል ከግብጽ ገብቷል የተባለው የጦር መሳሪያ የመጀመሪያው አይደለም። ባለፈው ነሐሴ ወርም የጦር መሳሪያና ጥይቶችን የጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ይታወሳል። በሶማሊያ ላይ በተባበሩት መንግስታት ድርጅት ለረጅም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት ከተነሳ በኋላ ወደ ሀገሪቱ በይፋ የጦር መሳሪያዎች ሲገቡ የአሁኑ ለሁለተኛ ጊዜ ነው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዘንድሮ ምርጫ የሚሸነፉ ከሆነ በ2028ቱ ምርጫ ድጋሚ ለፕሬዝዳንትነት እንደማይወዳደሩ ተናገሩ። ትራምፕ በሳምንቱ መጨረሻ ቀናት ከመገናኛ ብዙሃን ጋር በነበራቸው ቆይታ በዘንድሮ ምርጫ በካማላ ሀሪስ የሚሸነፉ ከሆነ ቀጣይ የፖለቲካ ጉዞዎት ምን ይመስላል ተብለው ተጠይቀው ነበር። በምላሻቸውም ይህ የመጨረሻዬ ነው የሚሆነው፣ እንደምናሸንፍ ተስፋ አደርጋለሁ። ነገር ግን ውጤቶች በተቃራኒ ከሆኑ በቀጣዩም ሆነ ከእርሱ በኋላ በሚመጡ ምርጫዎች ላይ ለፕሬዝዳንትነት አልወዳደርም ብለዋል። ትራምፕ የመወዳደር ፍላጎት ቢኖራቸውም አንድ ፕሬዝዳንት ከሁለት የስልጣን ዘመን በላይ እንዳያገለግል የሚያግደው የአሜሪካ ሕግ ትራምፕን በ2028 ከመወዳደር የሚገድባቸው ነው። በተለምዶ በምርጫ እንደሚያሸንፉ ቀድሞውን በመተንበይ የሚታወቁት ትራምፕ ከቅርብ ጊዜያት ወዲህ የዘንድሮ ምርጫ ሊሸነፉ እንደሚችሉ በተለያዩ መድረኮች ላይ በተደጋጋሚ እየተናገሩ ይገኛሉ። ባሳለፍነው ሐሙስ ከእስራኤል አሜሪካውያን ህብረት አባላት ጋር ባደረጉት ስብሰባ በዘንድሮ ምርጫ የሚሸነፉ ከሆነ እስራኤል አሜሪካውያን በከፊል ተጠያቂ እንደሚሆኑ ተናግረው ነበር። ለእኔ ድምጽ የሚሰጡት እስራኤል አሜሪካውያን ከአጠቃላይ ቁጥሩ 40% ብቻ ነው። ይህ ማለት 60 በመቶዎቹ ለጠላት ድጋፋቸውን ይሰጣሉ ማለት ነው። ይህ መስተካከል አለበት ሲሉ በስብሰባው ላይ አንስተዋል። ትራምፕ ሊሸነፉ እንደሚችሉ በቅርብ በተደጋጋሚ መናገራቸው የአሜሪካው ፕሬዝዳንት ጆ ባይደን ከ2024 ምርጫ እጩነት ራሳቸውን ማግለላቸውን ተከትሎ በዴሞክራቶች ዘንድ የተፈጠረውን መነቃቃት በመመልከት ሊሆን እንደሚችል ተዘግቧል። ባይደንን ተክተው የዴሞክራቶቹ እጩ የሆኑት ካማላ ሀሪስ የፓርቲውን የማሸነፍ እድል በብዙ ቁጥሮች እያሳደጉት እንደሚገኙ እየተነገረላቸው ነው። ካማላና ትራምፕ swing state በሚባሉ የምርጫዎች አሸናፊ በሚወስኑ ግዛቶች ሳይቀር ያላቸው የአሸናፊነት ግምት እጅጉን እየተቀራረበ ነው። የምርጫ ዘመቻ ድጋፍ በማሰባሰብ ደግሞ ዲሞክራቶች አስገራሚ መሻሻሎችን እያሳዩ ነው። ባሳለፍነው ነሐሴ ወር ምክትል ፕሬዚዳንቷ ካማላ 190 ሚሊዮን ዶላር ሲያሰባስቡ ትራምፕ ማግኘት የቻሉት 130 ሚሊዮን ዶላር ብቻ ነው።
የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።